በውይይት መድረኩ አነስተኛ፣ መካከለኛና ከፍተኛ አምራች ኢንተርፕራይዞች የኢንዱስትሪ ምርቶቻቸውን ለሀገር ውስጥ ተጠቃሚዎች ከማቅረብ በዘለለ ወደ ውጭ ሀገር በመላክ በዓለም ገበያ ተወዳዳሪ እንዲሆኑ በማድረግ የተሰሩ ስራዎች ውጤታማ እንደነበሩ ነው የተነሳው። የኢትዮጵያ ኢንተርፕራይዝ ልማት ዋና ዳይሬክተር አቶ ብሩ ወልዴ በ2014 በጀት ዓመት ዘርፉ በብዙ ፈተናዎች ውስጥ ሆኖም እንኳን ከእቅድ በላይ ስለማሳካቱ ገልጸዋል።
ኢንተርፕራይዞቻችን ከሀገር ውጪ ባሉ ገበያዎች ላይ ተወዳዳሪ መሆናቸውን፣ ምርቶቻቸው ደግሞ በዓለም ገበያ ላይ ተቀባይነት ማግኘት መጀመሩን ነው የሚያሳየው። በዚህ ደግሞ ትልቅ ለውጥ ያሳዩ ክልሎች፣ ከተማ አስተዳደሮች አሉ። አዲስ አበባ ከተማ አስተዳደር ትልቁን ኤክስፖርት መጠን ይይዛል። በሁለተኛ ደግሞ ድሬዳዋ ትልቁን የኤክስፖርት መጠን ይይዛል። ሶስተኛ ደረጃ ደግሞ ጀማር ክልል የተባለው የደቡብ ምዕራብ ክልል እስከ 1.4 ሚሊዮን በላይ ኤክስፖርት በማድረግ በተለይ በቅመምና በምግብ በ agro processing product ኦች ደረጃውን ይይዛል። በአራተኛ ደግሞ እንደዚሁም ሲዳማ ክልል ኤክስፖርት ላይ ጥሩ አፈጻጸም ያላችሁ ናቸው።
በዘርፉ በቀጥታም ሆነ በተዘዋዋሪ ለ148 ሺህ ዜጎች የስራ ዕድል መፍጠር ስለመቻሉም ነው የተገለጸው። በመካከለኛ ኢንተርፕራይዝ ዘርፍ አምራች ኢንተርፕራይዞች ውጤታማ እንዲሆኑ ለማስቻልና ወደ ከፍተኛ አምራች ኢንተርፕራይዝ እንዲዘዋወሩ ለማድረግ ከሀገር ውስጥ በተጨማሪ በውጭ ሀገራትም የገበያ ትስስር የመፍጠሩ ስራ ውጤታማ ነበር ብለዋል።
የሀገር ውስጥ ምርት የእውቀት ኖሮ እንዲጠቀም ማድረግ ላይ ትልቅ የ promotion ስራ ይሰራል፣ የማስተዋወቅ ስራ ይሰራል። ከተለመደው የማስተዋወቅ ስራ ትንሽ ለየት ባለ ሂደት ለመስራት ጥረት አድርገናል። በዚህም አመት ላይ ትልቅ ትኩረት አድርገን የምንሰራው የ international ባዛሮች ላይ እንዲሳተፉ ማድረግ ነው።
በሲዳማ ክልል የሚገኙ አምራች ኢንተርፕራይዞችን በመከታተልና በመደገፍ በዓመቱ ከ70 ሚሊዮን የአሜሪካ ዶላር በላይ የውጭ ምንዛሪ ማስገኘት ችለናል የሚሉት አቶ ጎሳዬ ጎዳና የሲዳማ ክልል ንግድና ኢንዱስትሪ ቢሮ ምክትል ቢሮ ኃላፊ ናቸው።
ውጭ ወደ ከሀገር ውስጥ የምናስገባ ከሆነ የውጭ ምንዛሪ ያስፈልገናል። ግን የምናስገባውን ማስቀረት ያስፈልጋል ማለት ነው። ተኪ ምርት ላይ ማምረት፣ strategic ተኪ ምርት ላይ ማምረት ያስፈልጋል። ስለዚህ በዚህ ዙሪያ ባለፉት አመታት concept ኡም ያው በቅርቡ የጀመርናቸው ስራዎች ከመሆኑ ጋር ተያይዘው almost 1 ቢሊዮን የሚጠጋ ምርት ከውጭ የሚገባውን አገር ውስጥ በማምረት እናስቀራለን ብለን እቅድ ይዘናል።
አቶ ታደለ ወልደ ሚካኤል የደቡብ ክልል ስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ ምክትል ኃላፊ በበኩላቸው በክልሉ በዘርፉ ሀገሪቱ ብሎም ክልሉ ውጤታማ እንዲሆኑ ለማስቻል የተሰሩ ስራዎች ውጤታማ እንደነበሩ ገልጸው ነገር ግን ለአነስተኛና መካከለኛ ኢንተርፕራይዞች የማሽነሪ አቅርቦት ችግር አለመቀረፍ ትልቅ ተግዳሮት ነበር ብለዋል። ይህም በዓለም አቀፍ ደረጃ ውጤታማ እንዳንሆን አድርጎናል ሲሉ ነው የገለጹት።
መካከለኛ ኢንተርፕራይዞች ወደ ከፍተኛ ባለሀብትነት ወይም ኢንዱስትሪ ሊሸጋገሩ እየተዘጋጁ ያሉ፣ እየበቁ ያሉ ናቸው። ከዚህ አንጻር የሚወዳደርና ለውጭ ገበያ የሚሆን ምርት ከማቅረብ አንጻር አሁንም ከጥራትም አንጻር፣ ከብዛትም አንጻር፣ ከዋጋም አንጻር ተወዳዳሪ ሆኖ ከመቅረብ አንጻር ያለው ችግር በሚፈለገው ልክ የተሻገር ነው አይደለም። ካሉን አንድ መካከለኛ ኢንተርፕራይዞች ትንሽና በጣት የሚቆጠሩ ናቸው የውጭ የገበያ እድል የሚያገኙት። ስለዚህ ሌሎቹን በዚያው ደረጃ ከጥራትም ከብዛትም ከዋጋም አንጻር ተወዳዳሪ ሆኖ ለውጭ ገበያ ምርት እንዲያቀርቡ ከማድረግ አንጻር ተግዳሮቶች አሉብን።
አምራች ኢንተርፕራይዞች ምርቶቻቸውን በሀገር ውስጥም ሆነ ከሀገር ውጭ በማቅረብ ተወዳዳሪ እንዲሆኑ ለማስቻል የሚታዩ የግብአት አቅርቦትና የፋይናንስ ችግር ሊቀረፍላቸው ይገባል የሚሉ ደግሞ አቶ ሰለሞን ግርሻ የኢትዮጵያ ኢንዱስትሪ ግብአቶች አቅራቢ ድርጅት ምክትል ስራ አስፈጻሚ ናቸው።
በዚህ ዓመት በአግሮ ኢንዱስትሪ፣ በጨርቃጨርቅ እና በቆዳ መስክ በአጠቃላይ ከ630 ሚሊዮን ብር በላይ የሚያወጡ ግብዓቶችን በመግዛት ኢንዱስትሪዎችን ለማገዝ፣ አንዳንድ ቦታ ላይም በረጅም ጊዜም እስከ 6 ወር ሊቆይ በሚችል ብድርን በመስጠት ኢንዱስትሪዎችን ለማገዝ የምናደርጋቸው ጥረቶች አሉ። ኢንዱስትሪዎች ከዚህ በላይ በቀረብናቸውና አቅማችን አጎልብተን በሄድን ልክ ኢንዱስትሪዎች ፍላጎታቸው ሰፊ ነው። እኛ ጋም ግን ኢንዱስትሪዎችን በሙሉ አቅም ለማገዝ የሚያስችል አቅም መገንባትን በአንድ በኩል ይፈልጋል።
በመድረኩ የተለያዩ ባለድርሻ አካላት እየተሳተፉ ሲሆን በ2014 በጀት ዓመት የታዩ ውስንነቶችም በሚቀጥለው በጀት ዓመት እንዲታረሙ ግብአት ይሰጥበታል ተብሎም ይጠበቃል።